እንደምን ቆያችሁ። ሳምንታዊው ነጸብራቅ ዝግጅታችን ተጀምሯል። በዛሬው ዝግጅታችን በሳምንቱ በሀገራችን እንደ አበይት ክስተት የተመለከትነው ህዝባዊ ውይይቶች በየሀገሩ ሲካሄዱ እንደነበረ እናውቃለን። ታዲያ እነዚህን ውይይቶች ለመዘገብ ደግሞ ከተለያዩ የሚዲያ ተቋማት ባለሙያዎች ተሰማርተው ዘገባዎች ሲያደርሱ እንደነበረም እናስታውሳለንና ውይይቶቹ የተካሄዱበትን ሁኔታ፣ ምን አይነት ሀሳቦች ተንሸራሸሩ የሚለውን ቅኝት የምናደርግበት ዝግጅታችን ነው። እንድትከታተሉን አብራችሁ እንድትቆዩ ጋብዛለሁ። የደኑ ታላ ነኝ። እዚህ ስቱዲዮ ሁለት እንግዶች አሉኝ። በረከት ተካልኝ ይባላል። ከፋና የጋበዝነው ጋዜጠኛ ነው። እንደዚሁም ደግሞ ንብረት የተሆነ ከዚሁ ከኢቢሲ ነው። እንደዚሁም ደግሞ እንደምትመለከቱት ከሐዋሳ ስቱዲዮ የኢዜአ ጋዜጠኛ ወንድማገኝ ሲሳይ ከኛ ጋር አለ። በኋላ ላይ ተመልሰን ከሱ ጋር እንገባለን። አሁን ግን ስቱዲዮ ላሉት ቅድሚያ ልስጥ። አመሰግናለሁ ስለመጣችሁ። በረከት ካንተ ልጀምርና የት አካባቢ ነበረ ፋና ብሮድካስቲንግ ኮርፖሬሽን የት አካባቢ ነበር ይህንን ህዝባዊ ውይይቶች ሽፋን ለመስጠት የተንቀሳቀሰው? የነበረ ሁኔታስ ምን ይመስላል? እንዴት ዘገባችሁት?
አመሰግናለሁ። እንግዲህ በመጀመሪያ ስለጋበዝሽኝ እጅግ አድርጌ አመሰግናለሁ። እንግዲህ እንደ ፋና ብሮድካስቲንግ ኮርፖሬት ወደ አምስት አካባቢዎች ላይ የሚዲያ ሽፋን ለመስጠት ተንቀሳቅሰን ነበር። ይሄንን ውይይት በሚደረገው ህዝባዊ ውይይት ላይ ለመገኘት ማለት ነው። ዲላ ላይ፣ ሶዶ፣ ወደ ጋምቤላ፣ እንደዚሁ ጅማ፣ ድሬዳዋና እዚህ አዳማም ጭምር አካባቢዎችን ሽፋን ሰጥተናል ማለት ነው። በእነዚህ ቦታዎች ላይ እንግዲህ በዋነኛነት ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ የተደረገ ሀገር አቀፍ የሆነ ውይይት ነው። በዚህ ውይይት ላይ እንግዲህ በርከት ያሉ የማህበረሰብ ክፍሎች በእያንዳንዱ የከተሞች ላይ በተደረጉ እኛ በተገኘንባቸው የውይይት መድረኮች ላይ በርከት ያሉ የማህበረሰብ ክፍሎች ተሳትፈዋል። በዚህ በከተሞቹ ላይ የሚኖሩ ማለት ነው። መሳተፍ ብቻ አይደለም ወይም በቦታው ላይ መገኘት ብቻ አይደለም። በተደረገው ገለጻ ውስጥ ወይም ደግሞ ለመነሻ በቀረበው ሀሳብ ላይም ጭምር የተገኙ ነዋሪዎች፣ የከተማው አካባቢ ነዋሪዎች ሀሳባቸውን ጭምር ሲያጋሩ ነበረ። ህዝቡ እንዲህ አይነት ነገር ሲፈልግ እንደነበረ የሚያሳይ ነገሮችን ከማህበረሰቡ የሚነሱ ጥያቄዎች፣ የሚነሱ ሀሳቦች ውስጥ ትመለከቻለሽ፣ ታነቢያለሽ። ለነገሩ ከዚህ ቀደምም በእኛ በማህበራዊ ስሪታችን ውስጥም ያለ ነገር ነው። ሁሉም ሰው ተረጅነትን የሚፈልግ አይነት የማህበረሰብ ስነልቦና አትመለከችም። ከመረዳት ይልቅ ሰርቶ በላቡ፣ በደሙ፣ በወዙ በሚያደርገው ነገር የምትሰጪውን ነገር ተቀብሎ ራሱን መደጎም ማስተዳደር ነው የሚፈልገው አብዛኛው ማህበረሰብ በጣም የከፋ እስካልሆነ ድረስ ማለት ነው። እና በዚህ ውስጥ መንግስት ይህንን የማህበረሰቡን ሀሳብ ወስዶ ወደ ማህበረሰቡ ደግሞ በቁርጠኝነት፣ በስትራቴጂ፣ በእቅድ በቀጣይ አመታቶች አመራሩን አስተባብሮ ህብረተሰቡን ከጎኑ አሰልፎ ለመስራት ያመጣው እቅድ በጣም አስፈላጊ፣ ወቅታዊ፣ ጊዜውን የሚመጥን እንደሆነ ህዝቡ ሲያነሳ ነበር። ምክንያቱም ሉዓላዊነት በዚህ ዘመን ውስጥ ሉዓላዊ ነኝ ብለሽ በምትያቸው በምታስቀምጫቸው ነገሮች ብቻ አይመዘንም። ራስሽን በምግብ ዋስትና መቻል መቻል አለብሽ። በድርጎ እየተሰፈረልሽ፣ እየተረዳሽ፣ እየተሰጠሽ ከአጀንዳ ውጪ ከሀሳብ ውጪ የሆኑ ነፃ ስጦታዎች አሉ ብሎ መገመት በጣም ሞኝነት ነው የሚሆነው። ፈረንጆቹም ይሉታል ነፃ ምሳ የለም ይላሉ እና እያንዳንዱ ምሳ የራሱ የሆነ አጀንዳ ስላለው ማለት እና ማህበረሰቡ በጣም በነቃ ተሳትፎ የተሳተፈባቸው ውይይቶች መድረኮች ነበሩ።
በጣም ጥሩ። ንብረት ወደ አንተ ልምጣና ኢቢሲ የት አካባቢ ተንቀሳቀሰ፣ ምን አይነት ሽፋን ሰጠ ወደሚለው ወደ አንተ።
መልካም፣ አመሰግናለሁ። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በርካታ አካባቢዎችን ሽፋን ሲሰጥ ነበረ። ህዝባዊ ውይይቶችን በዋናነት አዲስ አበባ፣ ቢሾፍቱ፣ ሀረር፣ ወደ ደቡብ ምዕራብ ኢትዮጵያ ደግሞ ቦንጋና ሚዛን አማን ከተሞች የተደረጉ ውይይቶችን፣ ቤኒሻንጉል ጉሙዝ አሶሳ እና በተለያዩ አካባቢዎች ላይ ሰፋ ያሉ ዘገባዎችን ሲያቀርብ እንደነበረ እናስታውሳለን። እንግዲህ ወንድሜ እንዳለው ያው መድረኮቹ ተመሳሳይ ነበሩ፣ አገር አቀፍ ነበሩ። የቀረቡ መነሻ ጽሁፎችም ተመሳሳይ ናቸው። ከማህበረሰቡ ሲነሳ የነበረው ተመሳሳይ ጉዳይ ነው። እንግዲህ ኢትዮጵያ ውስጥ እንግዲህ እንዳለመታደል ሆኖ የተፈጥሮ ሀብት ያላት ሀገር ነች። እንዲሁ ለዚህ ለዘገባ ሽፋኖች ብቻ ሳይሆን ወጣ ካልሽ ወደ ኢትዮጵያ ውስጥ ለም አፈር የምትመለከችበት 13 ወራት ዝናብ የሚዘንብባቸው አካባቢዎች፣ እንዲያውም እኔ እንደ አጋጣሚ የሄድኩበት የቦንጋ አካባቢ 13 ወራት ዝናብ የሚዘንብበት፣ 13 ወር ፀሐይ ያለበት፣ በደን የተሸፈነ ለም የሆነ አፈር ነው። ያንን አፈር ይዘሽ ተረጅነት አስተሳሰብ ውስጥ አሁንም አለ። ሰው ይቸገራል። በኢኮኖሚ ያን ያህል የበለጸገ አካባቢ አይደለም። የመሰረተ ልማት ክፍተቶች አሉበትና ይህ ሀሳብ ሲመጣ በደስታ ነበር ሰው ሀሳቡን ሲያነሳ የነበረው። አሁንም ከተረጅነት አስተሳሰብ መውጣት አለብን። ያንን ለማድረግ ደግሞ የስራ ባህላችን መቀየር አለበት። የተፈጥሮ ሀብቱ እኛ ዋጋ አለ። በትንሽዬ እንኳ በተሞከረው በስንዴና በተለያዩ በሩዝ ምርቶች ኢትዮጵያ ውስጥ አሁን አይተናል። የተትረፈረፈ ምርት ባታመርች እንኳ ከውጭ የሚመጣው ምርት የቀነሽበትን መንገድ ትመለከቻለሽ እና ተስፋዎች አሉ። እነዛን ተስፋዎች ማድረግ አለብን።
የሚል ሀሳብን በደንብ ሲያነሱ ነበር።
መልካም፣ በኋላ ላይ ተመልሰን ምን አይነት አጀንዳዎች ቀረቡ የሚለውን እናነሳለን። አሁን ወደ ሐዋሳ ስቱዲዮአችን እንሂድና ወንድማገኝን እናግኘው። ቀደም ሲል እንዳነሳሁት ወንድማገኝ የኢትዮጵያ ዜና አገልግሎት ሐዋሳ ቅርንጫፍ ጋዜጠኛ ነው። ወንድማገኝ እንኳን ደህና መጣ።
እንኳን ደህና ቆያችሁን።
ፈቃደኛ ስለሆንክ እናመሰግናለን። እስቲ እንግዲህ ቀደም ሲል እንዳነሳ ነው አገር አቀፍ ህዝባዊ ውይይቶች ሲካሄዱ ነበረ። በተለይ ድህነትን የተመለከቱ አመለካከቶች እንዴት መቀየር ይቻላል በሚል ይህን እነዚህ መድረኮች የኢትዮጵያ ዜና አገልግሎት እንዴት ሽፋን ሰጣቸው? በተለይ ደግሞ አንተ በተንቀሳቀስክበት አካባቢ ምን አይነት ዘገባዎች ተሰሩ? እንዴት ነበረ?
Okay፣ አመሰግናለሁ። ያው የኢትዮጵያ ዜና አገልግሎት በመላ ሀገሪቱ ባሉት በርካታ ቅርንጫፎች ዘገባውን በማስመልከት ጋዜጠኞች አሰማርቶ ዘገባ ሰጥቷል። በተለይ በሐረር፣ በአሶሳ፣ በሻሸመኔ፣ ሆሳና፣ ጅጅጋ፣ ጋምቤላ፣ ሰመራ፣ በሸገር አዲስ፣ ጎንደር፣ ደብረ ብርሃን፣ ባህር ዳር፣ ደሴ፣ ቦንጋ፣ ሚዛን አማን፣ ጎባ፣ ድሬዳዋ፣ ወላይታ ሶዶ፣ አርባ ምንጭና ሐዋሳ ከተሞች ላይ ሽፋን ሰጥቷል። እኔም በተሰማራሁበት ያው በሻሸመኔ ቅርንጫፍ ላይ ነውና በወቅቱም ቀደም ብሎ በመድረኩ ከመዘጋጀት በፊት የሌማት ትሩፋት እንቅስቃሴ በተመለከተ ከፍተኛ አመራሮች ጉብኝት አድርገዋል። ይህም ያው ከድህነት ለመላቀቅ እንደሚቻል ማሳያ የሆኑ የልማት ስራዎች ተጎብኝተዋል። ከዛም በህዝባዊ መድረክም ላይ ህዝቡ ተረጅነትን በቁጭት እንዲወጣ በቀረበው አጀንዳ መሰረት ቁጭቱን ገልጿል። ኢዜአም በየቦታው ላይ በነበሩ ሁኔታዎች ላይ ይህንን በሚያሳይ መልኩ ሰፊ ሽፋን ሰጥቷል። ኢትዮጵያም ያው በተባበረ ህዝቦቿና በመንግስት ቁርጠኝነት አካባቢውን አቅም በመጠቀም ለማልማት መትጋት እንደሚገባም ያው ህዝቡ አስተያየቱን ሰጥቷል። በአጠቃላይ የነበረው ሰፊ ሽፋን ነው ማለት ይቻላል።
ዋና ዋና አጀንዳዎች ምንድን ነበሩ? የነበረው የውይይት ሀሳቦችስ ምንድን ነበሩ?
አጀንዳዎቹ ያው ከተረጅነት አስተሳሰብ ለመላቀቅና በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ በመንግስት የተዘጋጀ ሰነድ ቀርቦ ውይይት ተደርጓል። በአጀንዳውም ያጠነጠነው የልመናና ተረጅነት መንስኤውና አደጋዎች ናቸው። በተለይ አንደኛው መንስኤው ያሉን የተፈጥሮ ጸጋዎች በአግባቡ በማልማትና ጥቅም ላይ ለማዋል እዚህ በላይ እዚህ ግባ የሚባል ስራ እንዳልተሰራ ነው ለመመለከት የተሞከረው። ሌላው ደግሞ ይህ ሁኔታ ደግሞ ካልተቀየረ መንግስት ከትውልድ ወደ ትውልድ የሚሸጋገር ዕዳ ነው ብሎ እንደሚያምን ነው በመድረኩ ላይ የተነሳው። በዋናነት ይህንን ይመስላል።
መልካም፣ በኋላ ላይ ተመልሰን መልሰን እናገኝሃለን። እሺ፣ እንደተከታተል ነው እንግዲህ በጣም በርካታ ቦታዎች ቅርንጫፎች እንዳሉት ይታወቃል። የኢትዮጵያ ዜና አገልግሎት ጉዳዩንም በሰፊው ሽፋን እንደሰጠው ከወንድማገኝ ገለጻ መመልከት እንችላለን። እና ወደ እናንተ ልመለስና ንብረቴ፣ ዋና ዋና አጀንዳዎች ምንድን ነበሩ? የተነሱ አጀንዳዎች በዚህ አንተ በነበርክባቸው አካባቢ የውይይቱ ዋና ሀሳቦች ምንድን ነበሩ?
አለፍ አለፍ አድርገን ቀደም ብለን ጠቅሰነዋል። አጀንዳው ከተረጅነት እንዴት መውጣት ይቻላል፣ አስተሳሰቡ እንዴት መቅረፍ ይቻላል፣ የስራ ባህላችንን እንዴት መቀየር እንችላለን የሚለው ላይ ያተኮረ ነው። በዋናነት ኢትዮጵያ ያላት የተፈጥሮ ሀብት አለ። ያን የተፈጥሮ ሀብት ይዘሽ ከተረጅነት መውጣት አለብሽ። አሁን እንግዲህ የሉዓላዊነት ጉዳይ ደጋግሞ ይነሳል። ሉዓላዊነታችንን ማስከበር የምንችለው፣ እንደ ሀገር መቀጠል የምንችለው ጠንካራ ሀገር ሆነሽ ወይም ደግሞ በዚህ በአፍሪካ ቀንድ ጠንካራነቷን በቀጠና ያላትን ተሰሚነት ማስቀጠል የምትችለው በምግብ ራሷን ስትችል፣ እንዲሁም ደግሞ ከውጭ የሚሰፈርልን በርካታ ነገሮች ይዘውት የሚመጡ የተጓዳኝ ጉዳቶች አሉ። እነዛን ማስቀረት የሚቻለው ራስሽን ስትችይ ነውና እነዛን እንዴት ማጠናከር አለብን። ለዚህ ደግሞ በማህበረሰቡ ውስጥ ከአመለካከት ጀምሮ ነገሮች መቀየር አለባቸው የሚል ጥቅል አጀንዳ ያለው ነው። በዛ ውስጥ ሰዎች በውይይቱ ሲሳተፉ የነበሩ ሰዎች የራሳቸውን ምልከታ አቅርበዋል። በተለይ መንግስት initiative ኦችን ይፋ አድርጓል። ራስን መቻል የምንችልባቸውን አንደኛው የሌማት ትሩፋት ነው። ከዛ ሲቀጥል ደግሞ የኢትዮጵያ ታምርት ንቅናቄ አለ። እነዚህ በተለይ ኢትዮጵያ ታምርት ንቅናቄ በሀገር ውስጥ የኢንዱስትሪ ዘርፉን ማሳደግ፣ በኢትዮጵያ ውስጥ የሚመረቱ ምርቶችን የመጠቀም ባህልን ማጎልበትና በኢትዮጵያ ውስጥ አምርቶ መጠቀም የሚል ነው። የሌማት ትሩፋት ደግሞ ከተመለከትን ከከተማ እስከ ገጠር ሰዎች ባላቸው ጠባብ ቦታ ላይ ለኑሯቸው እንኳ የሚሆን ነገሮችን መትከልና መዝራት እንዲሁም ከዛ መጠቀም የሚያስችል አንድ መርሃ ግብር ነው። ሁሌ ወደ ገበያ የምትወጭባቸውን ነገሮች በአካባቢሽ የምታገኝበት መንገድ ነው። ከተረፈች ደግሞ ወደ ገበያ የምታወጭበት ነው። ከዛ ባለፈ ከዚህ ቀደም በኢኮኖሚው ያን ያህል ትኩረት ተሰጥቶት ወይም ደግሞ እንደ ዋና ዘርፍ ተደርጎ የማይታሰበውን የቱሪዝም ዘርፍ ለማልማት መንግስት ትኩረት ሰጥቷል። እነዚህ የተፈጥሮ ሀብቶችን መጠቀም ከቻልን ኢትዮጵያ የመለወጥ እድሏ ሰፊ ነው የሚል ጥቅል እንትን ያለው ማህበረሰቡ ሀሳቦችን ሲያነሳ ነበር። እንዲህ አይነት ሀሳቦች ሲመጡ እንግዲህ ከሁሉም ማህበረሰብ ድጋፍ ያላቸው ሀሳቦች ናቸው። ከተረጅነት እንውጣ የሚል አስተሳሰብ ነው የመጣው። እንዴት የሚለው ነው ዋናው ነገር። ማህበረሰቡ በርካታ ነገሮችን ሲያነሳ ነበረ። አሁን በተለይ ወደ ገጠሩ አካባቢ ስትሄጂ፣ እኔ ወደ ነበርኩበት ቦንጋና ሚዛን አማን አካባቢ ቢቢሲ በሰፊው ሲዘግበው የነበረው ጉዳይ ነው። የተፈጥሮ ሀብት ያለበት አካባቢ ነው። በደን የሚታወቅ አካባቢ ነው። በተለይ ደግሞ ኢትዮጵያ ወደ ውጭ የምትልካቸው ምርቶች በስፋት ከቅመማ ቅመም ቡና የሚመረትበት አካባቢ ነው እና ያን አካባቢው እንዴት ማዘመን ይገባል፣ ከተረጅነት ልንወጣ ከፈለግን እነዚህ ምርቶች በስፋት ማምረት፣ በአመት አንድ ይመረቱ የነበሩ ምርቶችን ወደ ሁለት ሶስት ጊዜ ማምጣት አለብን የሚል በቁጭት ነበር ሲያነሱት የነበረው። ይህንን ለማድረግ ግን ከመንግስትም ከማህበረሰቡም ትብብር ይጠይቃል። አሁን መንግስትም ማህበረሰቡን ሰብስቦ ከተረጅነት አስተሳሰብ እንውጣ ሲባል እንዴት እንውጣ ስላልሽ ብቻ ከአስተሳሰቡ አትወጭም። ስራ ይፈልጋል። በርካታ ስራዎች ቀጣይ መስራት እንዳለባቸው፣ ነገር ግን አሁንም መንግስት በገጠሪቱ አካባቢዎች የመሰረተ ልማት ትኩረት እንዲያደርግባቸው፣ የመልካም አስተዳደር ስራዎች በስፋት ሊሰሩ እንደሚገባ፣ አሁን የመንግስት ተቋማት አብዛኛውን አገልግሎት ፈልገን ስንሄድ ያንን ሀሳብ የሚያውሉ አይደሉም። እጅ ከምን የሚሉ በርካቶች ናቸውና እኛ ከተረጅነት ለመውጣት በምናደርጋቸው ጥረቶች ውስጥ መሰናክል የሚሆኑብን አሰራሮች አሁንም በመንግስት ተቋም ውስጥ አሉ። እነሱ ሊቀረፉልን ይገባል። ግብአቶች ከቀረቡልን፣ ድጋፎች ከተደረጉልን ኢትዮጵያ አይደለም ለራሷ ለበርካታ ሀገራት የምትተርፍበት የተፈጥሮ ሀብት ነው ያላት። ያንን አውጥቶ የመጠቀምና አስተሳሰብን የመቀየር ስራ ሊሰራ ይገባል በሚል በአዎንታ ነበር ሲያነሱ የነበሩት ማህበረሰቡ።
ጥሩ። ቀደም ሲል እንዳነሳ ነው በሁሉም አካባቢዎች የተደረገው መድረክ ተመሳሳይ ዓላማና ግብ ያለው ነው። ሊቀርቡም የሚችሉ አጀንዳዎች ወጥነት ያላቸው እንደሆነ ከመድረኮቹ የተመለከትነው ነውና እንግዲህ የቀረበው አጀንዳ በጣም ትልቅ ነው። እንደ ሀገር ብዙ ዋጋ ያስከፈለን በዲፕሎማሲያችንም በፖለቲካውም እንደ ሀገር ያለመረጋጋታችንም ጭምር ውጤት ድህነታችንና ኋላ ቀርነታችን ስለሆነ ይህንን ለመቀልበስ የሚቀርብ አጀንዳ ሁሉን ሰው የሚያሳትፍ፣ የሁሉን ሰው ልብ ለውይይት የሚጋብዝ እንደሆነ አስባለሁኝና በተሳታፊዎቹ የነበራቸው ስሜት ምን አይነት ነበረ? ምክንያቱም ብዙ የኢትዮጵያን ነገር ስናነሳ ይሄ ድህነት ዋጋ እንዳስከፈለን በቁጭት በምናነሳው ጉዳይ ስለሆነ የተሳታፊዎቹ ስሜት ምን ይመስል ነበረ? በረከት።
መልካም፣ እንደው የተወሰኑ ነገሮችን ከንብረቴም ተውሼ የተወሰነ ነገር ባነሳ ደስ ይለኛል። እንደ ሀገር እኛ ከ38.5 ሚሊዮን ሄክታር በላይ መታረስ የሚችል መሬት አለ። ምን ማለት ነው? ሀብት ላይ ቁጭ ብለን ነው ተረጅነትና ጠባቂነት መንፈስ በእጅጉኑ አጥቅቶን ያለ ነው። ስለሌለን አይደለም። ከማጣት የመነጨ ተረጅነት አይደለም። አለን፣ ሀብቱ አለን። ወደ 12 የሚደርሱ ትልልቅ ወንዞች ያሉን ሀገር ነን። ቅድም ወዳለ ወደ ደቡብ፣ እኔም ወደ ዲላ አካባቢ ነው የነበርኩትና ወደዛ አካባቢ ስትሄጂ በጣም ሰፊ የሆነ የደን ሽፋን ያለበት አካባቢ ነው። ሀብት ያለበት ነው። ሰፊ የሆነ ሊሰራ የሚችል ወጣት የሰው ኃይል ያለበት ጭምር ነው። ስለዚህ ሀብት አለን፣ የሰው ኃይል አለ። ከ70% በላይ የሚሆነው ከሀገራችን ቁጥር ውስጥ አብዛኛው ወጣት ነው፣ መስራት የሚችል ነው። ስለዚህ ይህንን ሀብት አስተባብረሽ ወደ አንድ አቅጣጫ እንዲተም ማድረግ ከተቻለ ተአምር መፍጠር ይቻላል። ከኛ ያነሰ የህዝብ ቁጥርና መሬት ይዘው ለእኛ ጭምር የሚመጸውቱ ሀገራት እኮ ያሉበት ዓለም ውስጥ ነው የምንኖረው። ስለዚህ ከማጣት የመነጨ አይደለም የኛ ተረጅነት። እዚህ ላይ አሁን መግባባት አለብን በሚል ነው አሁን ውይይቱ። መጀመሪያ በሀሳብ ደረጃ እንግባባ ነው። መንግስት ከህብረተሰቡ ጋር መጀመሪያ ሳትግባቢ ወደ ተግባር መግባት አትችይም። ስለዚህ መጀመሪያ ህብረተሰቡ የዚህ ሀሳብ ደጋፊና ባለቤት ሆኖ ከመንግስት ጎን እንዲቆም ለማድረግ በእነዚህ ጉዳዮች ላይ መወያየት አለብን በሚል ነው መንግስት ከፍተኛ የስራ ኃላፊዎቹን ጭምር መድቦ በተለያዩ ከተሞች ላይ ውይይት እንዲደረግ የተደረገው ማለት። ስለዚህ እነዚህ ውይይቶች በዋነኛነት እንግባባባቸው፣ መረዳት የለብንም፣ አቅም አለን። እኛ እንደ ሀገር አፍሪካውያን የሚኮሩበት ታሪክ ያለን ሀገር ነን። በነጻነታችን በሉዓላዊነታችን አስጠብቀን በመጣንበት ጉዞ ውስጥ ብዙ ሀገራት ከኛ ተሞክሮ የወሰዱበት፣ ነጻነታችን ባደረግነው በከፈልነው የአንድነትና የመስዋዕትነት ጉዞ ውስጥ ያለውን ወረት እንደ ሀብት በመያዝ አሁን ደግሞ በዚህ በተረጅነትና በጠባቂነት መንፈስ ላይም ተመሳሳዩን ነገር ልናደርግ ይገባል። ግን መግባባት ስንችል ነው ይህንን ማድረግ የምንችለው፣ ምክንያቱም ስላለን ማለት ነው፣ ሀብቱ አለን። ህብረተሰቡ የሚያነሳቸው ነገሮች በነገሮች ላይ ተመሳሳይ ነው። የጥያቄ ተመሳሳዮች ትመለከቻለሽ። የማህበረሰብ ስሪታችንና ውቅራችን ተመሳሳይ እንደሆነ ትመለከቻለሽ። አንዱ አካባቢ ያለው ችግር የዛ አካባቢ ችግር ብቻ ሳይሆን የኔም ነው የሚል አይነት ነገር ትመለከቻለሽ። ሌላው አካባቢ ላይ ያለው የሰላም ማጣት፣ የተለያዩ ችግሮች ሲደርሱ ህብረተሰቡ ለመርዳት ለማገዝ ፍላጎት እንዳለው ጥያቄዎቹን ሲያነሳቸው ጭምር ትመለከቻለሽ። እና ለምሳሌ ጅማ አካባቢ የመልካም አስተዳደር ጥያቄዎች ይነሱ ነበረ። ህብረተሰቡን ለምሬት የዳረጉ አሰራር ስርዓቶች አሉ። እነዚህ ስርዓቶች መቀረፍ መቻል አለባቸው። እነሱን መቅረፍ ከቻልን በዚህ ጉዳይ ላይ መሰለፍ ብዙ ከባድ ነገር አይደለም። ምክንያቱም የኖርንበት ነው፣ የለመድነው ነው። ቴክኖሎጂ ከተጨመረበት፣ እውቀትና ጥበብ ብልሃት ከተጨመረበት መስራት ማደግ የምንችልበት አቅም ስላለ ማለት ነው። ሌላው የመሰረተ ልማት ችግሮች በተለያዩ ሀገሪቱ አካባቢዎች በስፋት የሚነሳው ጥያቄ አንዱ ነው። መሰረተ ልማት ጉዳዮች በጣም እንዲሟሉ እንዲሰሩ መንግስት ትኩረት እንዲሰጣቸው ይፈለጋል። ህዝቡም በተደጋጋሚ ያነሳቸዋል።
የተጀመሩ የልማት ስራዎችም የተቋረጡ የቆሙ ስራዎችም መንግስት አይቶ ገምግሟቸው እንዲቀጥሉ ፍላጎት እንዳለው ጭምር ይነሳል። ሌላኛው አመራሩ ነው። ቅድምም ሲነሳ ነበር። አመራሩ አሁንም በተለያየ መልኩ በሚገለጽ መልኩ ህብረተሰቡን ለምሬት የሚዳርጉ ቢሮክራሲዎች ላይ እየተሳተፈ ነው የሚገኘው። ስለዚህ መንግስት ምን ያህል ቁርጠኛ ነው አመራሩ ለሚፈጽማቸው የተለያዩ ብልሹ አሰራሮች እርምጃ ለመውሰድ? ይሄ ህዝቡ የሚጠይቃቸው ጥያቄዎች ነው። ጅማ ላይ ከተነሱ ጥያቄዎች አንዱ ይሄ ነው። ሌላኛው ወደ ድሬዳዋ ስትሄጂ ደግሞ የሰላም ጉዳይ ቅድሚያ ሊሰጠው ይገባል። ሰላማችንን ማረጋገጥ ከቻልን፣ ሰላማችን ላይ ሰፊ ስራ ከተሰራ ምርታማነቱንማ ማምጣት እንችላለን። እጁም አለ፣ አቅሙም አለ፣ ጉልበቱም አለ። ስለዚህ መጀመሪያ ጠመንጃችን ወደ ማረሻ ይቀየርልን። መንግስት ሰላም ለማስከበር የሚያደርገውን ጥረት አሁንም ህዝቡ ለመደገፍ ፈቃደኛ ነው። ግን ቁርጠኛ ሆኖ በተለያዩ አካባቢዎች የሚታዩ የሰላም መደፍረሶችን መንግስት ማቆም አለበት። እነዛ ጉዳዮች ላይ መስራት አለበት። ይሄን ለማድረግ ደግሞ ወጣቱ ከስራ ውጭ ሆኖ ነው ያለው። ስለዚህ ሰፊ ወጣት ኃይል ያለበት ሀገር እንደመሆኑ መጠን መንግስት ይህንን ወጣት መስራት የሚችል ጉልበት ያለውን energetic የሆነውን ኃይል ወደ ስራ ሊያስገባ ይገባል። አንዳንድ የልማት ስራዎች አንዳንድ አካባቢዎች ላይ ብቻ ናቸው ያሉ። ስለዚህ እነዛ መስፋት መቻል አለባቸው። ወደ የአካባቢው industrialization ኑ መስፋት መቻል አለበት። ሰፊ የህዝብ ቁጥር መያዝ የሚችሉ የሚል አይነት ነገሮች ሲነሱ የነበረበት ነበር።
መልካም፣ ወደ ወንድም አገኝ ልመለስና እንግዲህ ቀደም ሲል እንዳነሳ ነው የህዝቡ ቁጭትም የመንግስትም ቁጭት ተመሳሳይ ነው። ምክንያቱም ችግሩ የጋራ ስለሆነ እንግዲህ ይሄ ውይይት ሲመጣ ግን ህዝቡ ደግሞ መንግስት ይሄንን ቢያደርግልኝ ኖሮ፣ አመራሩ ይሄንን ቢያደርግ ኖሮ የተሻለ በኢኮኖሚው ራስን በመቻል ረገድ ውጤት እናመጣ ነበር ብሎ ህዝቡ የሚያነሳቸው ነገሮች ነበሩ ብዬ አስባለሁኝና ወንድም አገኝ አንተ በነበርክበት አካባቢ የተነሱ ህዝቡ የሚያነሳቸው ጥያቄዎች ምንድን ናቸው? ከተረጂነት ለመላቀቅ መንግስት ይሄንን ቢያቀርብልኝ፣ ከመንግስት ይሄ ቢመጣ ብሎ ያነሳቸው ዋና ዋና ሀሳቦች ምንድን ናቸው?
እሺ፣ አመሰግናለሁ። ያው በመድረኩ ላይ ህዝቡን የወከሉ የተለያዩ ህብረተሰብ ክፍሎች ነው የተሳተፉት። አባገዳዎች አሉ፣ ሀደ ሲንቆችም አሉ። በተለይ በዋናነት ህዝቡ የተፈጥሮ ሀብት አለን፣ እጅ እግር አለን፣ ውሃ አለን፣ ጥሩ መሬት አለን። ነገር ግን እነዚህን ጸጋ በመጠቀም ወደ ልማት ሙሉ ለሙሉ አልገባንም። ወደ ልማት በሚደረገው ጥረት ላይም ያው የግብዓት አቅርቦትም እንደ ውስንነት አንስተዋል። የግብዓት አቅርቦት ችግሮች እንዲፈቱ ለአመራሮቹ ጥያቄ አንስተዋል። ግን በዋናነት ምንድን ነው ቁልፉ ችግሩ ነው የተፈጥሮ ሀብትን በአግባቡ አልተጠቀምንም። ያም ባለማድረጋችን አሁን በተለይ ምዕራብ አርሲ ትርፍ አምራች ዞን ነው። እንኳን ለዞኑ ትርፍ አምራች ሆኖ ለኢትዮጵያ ሕዝብ ሊተርፍ የሚችል ሁኔታ ውስጥ እንዳለ ያው እሱን አጽንኦት ሰጥተው ተናግረዋል።
የሚመግብ ነው።
በቀጣይ በዚህ ላይ በተለይ አሁን የተጀመሩ ኢኒሼቲቮች አሉ፣ እንደ ሌማት ትሩፋት የእንስሳት ሀብት ልማቶች አሉ። በዛ ላይ ጠንክሮ በመስራት ያሉን ጸጋዎች ውሃውንም የተፈጥሮ ጸጋዎችን በመጠቀም ከድህነት ለመውጣት በመንግስት የተያዘው አቅጣጫ ጥሩ ስለሆነ እዛ ላይ ለመረባረብ ቃልም ገብተዋል።
መልካም። ከመንግስት አካላትስ እነዚህን ችግሮች ለመመለስ ያው በተለያዩ አካባቢዎች ትልልቅ የሆኑ የመንግስት የስራ ኃላፊዎች ናቸው መድረኮቹን ሲመሩ ሲያወያዩ የነበሩትና ከህዝቡ ለተነሳውስ ጥያቄዎች የሚሰጡት ምላሾች ምን ነበሩ?
ያው ከአመራሮቹ የነበረው ምላሽ በዋናነት ያው ጠባቂነትና ስንፍና ነው ትልቁ የልማት ማነቆ ብለው ነው ያነሱት። ይህም ደግሞ ያው የሀገሪቱን ልዑላን ለማስከበርም እንቅፋት እንደሆነ ይህንን ማመን ያስፈልጋል። ልመና ውስጥ ሆኖ የሀገር ክብር አይታሰብም። ስለዚህ ያሉን ጸጋዎችን አሟጠን ለመጠቀም በተለይ ለሰላም እጦት መንስኤ የሆኑትንም ቁጭ ብለን በመወያየት ችግሩን በመፍታት ሙሉ ለሙሉ የልማት አቅሞችን ለመጠቀም ህብረተሰቡ በመንግስት አስተባባሪነት ሙሉ ለሙሉ ወደ ልማት ስራ እንዲገባ መንግስት የልማት የለውጥና የእድገት እቅድ አዘጋጅቶ ተግባራዊ እያደረገ ነው። እስካሁን በነበረው እንቅስቃሴም አንድ ሁለት ምዕራፎች መሻገር ተችሏልና ይህንን ለማሳካት ከህዝቡ የተነሱ የመሰረተ ልማት ጥያቄዎችን ለመፍታት በተለይ ከግብዓት ጋር በተያያዘ መንግስት ከሌላው ጊዜ በተሻለ መልኩ ሰፊ ግብዓት አቅርቦት እያደረገ እንዳለና ይህም ሊፈታ እንደሚችል፣ አቅርቦት ላይ ችግር ካለ ሊፈታ እንደሚችል፣ ነገር ግን ህዝቡ ትልቁ ስንፍና ስለሆነ ከስንፍና የመውጣት አስተሳሰቡን ማስተካከልና ማረም እንዳለበት ነው ምላሽ የሰጡት።
መልካም፣ ወደ እናንተ ልመለስና ወንድም አገኝ እንዳነሳው እንግዲህ አንደኛው መቀየር ያለበት ይሄ ውይይትም የተደረገው አመለካከትን ለመቀየር ነው አይደለም? እንግዲህ በሀገራችን ያለው የስራ ባህል ብዙ ጊዜ የሚነሳ ነው። የስራ ባህላችን ጠንካራ አይደለም፣ መለወጥ አለበት ይባላል እና በዚህ ረገድስ የህዝቡ አስተያየት ምን ነበረ? ንብረቴ ወደ አንተ ልምጣና የነበረው ይሄንን ሁኔታ እንዴት ይገለጽ ነበር ከመድረኩም ከተሳታፊዎች?
የጠባቂነት ችግሩ ያው እንዳለ ይታመናል። የስራ እድል ፈጠራችንን ችግርም ከተመለከትሽ ትላልቁን የስራ እድል ነው የምንመለከተው። የአካባቢ ያሉ የተፈጥሮ ሀብቶቻችን ላይ እምቅ አቅም አለን፣ ግን አልተጠቀምንባቸውም ካለን ያው የመጠበቅ ነገሩ አለ። ይሄ ሁሉንም የሚያስማማ ነገር ነው። እኔ በነበርኩበት መድረክም ሲነሳ የነበረው አንደኛ ይህን እንድንጠብቅ ምክንያት ሆነውብናል ብለው ያነሱት ይሄ ከማህበረሰቡ በነገራችን ላይ ይሄ ሙሉ በሙሉ ጠባቂና የስንፍና ውስጥ ያለ ነው ብለሽ ልትደመድሚ አትችይም። ምክንያቱም 24 ሰዓት ሲተጋ የምታየው ማህበረሰብ ነው ያለው። አካባቢውን ሲንከባከብ፣ ጓሮውን ሲያለማ የምታየው ማህበረሰብ ነው ያለው። ወደ ገጠሩ አካባቢ ያለ ለተለያዩ ዘገባዎችም ስንሄድ የሚያርፍ ገበሬ የለም። ነገር ግን ያን የማያርፈውን ገበሬ በቴክኖሎጂ የማገዝ ክፍተት አለ። እዛ ላይ የሚያወጣውን ጉልበት ቀን ሙሉ ሰርቶት የሚውለውን በደቂቃው ሰርቶ የሚሄድ ቴክኖሎጂ አለ። እኔ በሄድኩበት ቦንጋ አካባቢ አሁን ሰፊ መሬት ነው ያለው። ለም ነው አካባቢው፣ የተፈጥሮ ሀብት የታደለ ነው። ነገር ግን አሁንም ድረስ መካናይዜሽን የሚባል እርሻ እዛ አካባቢ ብዙም አትመለከችም። እንዲህ እንዲህ አይነት ነገሮች ጠባቂዎች እንድንሆን በትንሽ ስራ ላይ ያ ሁሉ ጉልበት እንዲውል አድርጎናል እንጂ ስራዎች ከመጡልን ማህበረሰቡ አካባቢ የመስራት ባህል የለም። እንዲያውም አለመታደሉ ነው እንጂ ኢትዮጵያ ውስጥ ያለው የስራ ባህል ሌላ ሀገር ያለ አይመስለኝም። እኔ በአድካሚ ስራ ውስጥ ነው የሚታለፈው ኢትዮጵያ ውስጥ። ያንን ተቋቁሞ የሚያልፍ ገበሬ ያለበት ሀገር ነው። በተለይ የገጠሪቱ አካባቢ ያለው የስራ ባህላችን በጣም አድካሚ ነው። ያንን አድካሚ የስራ ባህል ተቋቁመው ደግሞ እየሰሩ ትርፍም እያመረቱ ለገበያም እያቀረቡ ራሳቸውን ችለው የሚኖሩ ገበሬዎች ደግሞ ያሉባት ሀገር ናትና ይሄ የስራ ባህላችን ደካማ ነው የሚለው ብዙም እንትን አይለኝም። የመጠበቅ እንትኖቹ ሊኖሩ ይችላሉ፣ ግን ያንን የመጠበቅ እንትን ያመጣው የግብዓት አቅርቦት ችግር ነው። አካባቢውን ማዘመን አልቻልንም። የስራ ባህላችንን መቀየር አልቻልንም። አሁንም ባለፉት 70ና 80 ዓመታት በቀጠልንበት በበሬ ጫንቃ ነው የሚታረሰው። ያ በተለይ ወጣቱን አሁን የሚመጣውን ወጣት ግብርናው ላይ እንዳያተኩር፣ ግብርናው ደግሞ አሰልቺ የስራ መስክ እንዲሆን አድርጎት ሰዎች ወደ ሌላ shift እንዲያደርጉና የግብርና እንትናችን ሰው ተመራጭ እንዳያደርገው አድርጎ ካልሆነ በስተቀር የስራ ባህላችን እኔ ባየሁባቸው አካባቢዎች ይሰራሉና እዚህ ላይ የሰው የመጠበቅ እንትን ክፍተት እንደሌለበት እዛ መድረክ ላይም ሲነሳ ነበር። ነገር ግን አሁን እኛ በነበርንበት ከውይይት መሪዎችም ከህዝቡም ሲነሳ የነበረው ሁሌም ድጋፎች ካልተደረጉልን ተቀምጠን መጠበቅ አለን የሚል አስተሳሰብ አለ። ከዛ መውጣት ይገባል የሚል ሀሳብ ሲነሳ ነበር። በራስሽ ሞክረሽ እስከሆነ ድረስ መሄድ፣ ከዛ ደግሞ ድጋፎችን መጠየቅ። ነገር ግን አሁን ሙሉ በሙሉ ድጋፎች እንዲመቻቹላቸው የሚጠብቁ አሉ። ያኛውን የማስቀረት ባህል በተለይ ደግሞ ተረጅነት በጣም አስነዋሪ ነገር መሆኑን በደንብ አሁን ቅድም በረከት ሲያነሳ ነበረ። ኢትዮጵያ በአፍሪካም በዓለምም ረጅም ታሪክ ያላት ሀገር ናት። በነጻነት ራሷን አስከብራ የኖረች ነች። እዚህ ሀገር እኮ በጦርነት እኮ ኢትዮጵያን የደፈራት አንድም ዓለም የለም። ነገር ግን በእርዳታ ምክንያት ኢትዮጵያን ምን አይነት መከራ እንደሚመጣባት እናያለን። በጦርነት ያልተደፈረች ሀገር በስንዴ ትደፈራለች። ይህን ታሪክ መቀየር አለብን የሚል ነበር የውይይቱ ዋና ዓላማና እዚህ ላይ መስማማቶች አሉ። ነገር ግን እነዚህ መሟላት ያለባቸው ጥቃቅን ነገሮች በርካቶች ናቸው። ማህበረሰቡ የሚያነሳው ቅድም ካሉች ከመልካም አስተዳደር ጀምሮ እነዛ ከተስተካከሉልን መንግስት የሚያመጣቸውን ስትራቴጂዎችና ኢኒሼቲቮች የመስራት ፍላጎቱ ህዝቡ ውስጥ አለ በደንብ።
መልካም ንብረቴ፣ እንዳነሳኸው የስራ ባህላችን እንግዲህ በተደጋጋሚ በእርግጥ በጥቅሉ የሚባል ነው፣ ሁሉንም ዜጋ ብለን ባንልም በተለይ ደግሞ በከተሞች አካባቢ ያሉ የስራ አማራጮችን የሚጠቀሙ ስንት ወጣቶች ናቸው? ስራ የመናቅ፣ ስራ የመምረጥ፣ እንደዚሁም ደግሞ በተለይ ደግሞ ለምሳሌ ባለህበት አካባቢ እኮ እዚህ ሰፈር ምንድን ነው ያለው ችግር፣ ይሄን ችግር እንዴት መፍታት እችላለሁ? ችግር ፈቺነት ነው የብዙ ቴክኖሎጂዎችም የስራ ፈጠራ መሰረት ስለሆነ እንደዛ አካባቢውን ቃኝቶ አሁን በተለይ በወጣቶቻችን ስንመለከት በተለይ በከተሞች አካባቢ በገጠሩ ትንሽ ሰው ለፍቶ የማደርም ጥንካሬውም ስላለው በከተሞች አካባቢ ግን ስራ የመምረጥ፣ ስራን በአግባቡም ያለመስራት፣ የመንግስትን ወንበር ይዞ እኮ በአግባቡ ስራ ካለመስራት ነው ህዝቡን ምሬት ውስጥ ችግር ውስጥ የምንከተውና የስራ ባህል ስንል ይሄ ዝም ብሎ ቁጭ ብሎ ይጠብቃል ብቻ ሳይሆን ስራም ኖሮት በአግባቡ የማይፈጽመውም አንዱ የስራ ባህል ድክመታችን ማሳያ ተደርጎ ይወሰዳል። የሀገራችን የመልካም አስተዳደር እጥረቶችም አብዛኛው ችግር ከዚህ የሚነሳ ስለሆነና በዚህ ላይ ምን ትላለህ በረከት?
ያው እንግዲህ ቀደም ብሎ እንደተነሳ ነው እንግዲህ የመስራት ፍላጎቶች አሉ። የስራ ባህልን የሚያበረታቱ ነገሮችን በማህበረሰቦች ውስጥ እንመለከታለን። ግን እነዚህ ነገሮችን አስተሳስሮ ወደሚፈለገው ነገር ከመውሰድ አንጻር አመራሩ ጋር ክፍተት አለ፣ በማህበረሰብ ውስጥ ወጣቱ ጋር ያለ ክፍተት አለ። አንቺ ቅድም ያነሳሽው ነገር አለ። በተለይ ስራ መናቅ፣ ስራ መምረጥ አሁን ላይ በወጣቱ በተወሰነ መልኩ የምትመለከችው እንደ ችግር የሚነሳም ነገር ነው። በተለያዩ ቦታዎችም ስትሄጂ በውይይት መድረኮችም ላይ ሲነሳ የምትመለከችው ነገር ነው። ወጣቱ ያለውን አቅም ባለው እድሎች ሁሉ ላይ ማዋል መቻል አለበት። ባለው እድሎች ብለን ስንል የስራ አጋጣሚዎች፣ በተለይ አሁን ለምሳሌ የግብርናው ዘርፍ ሰፊ የሆነ የሰው ኃይል መያዝ የሚችል ዘርፍ ነው። ምክንያቱም ካለን አቅም አንጻር ቅድምም ሳነሳ ነበር፣ ከ38 ሚሊዮን በላይ ሊታረስ ሊለማ የሚችል መሬት አለ። እነዚህ መሬቶቻችን ጾም ማደር የለባቸው። እነዚህ መሬቶቻችንን የሚያርሱት የውጭ ዜጎች አይደሉም መሆን ያለባቸው። እኛ እዚህ ሀገር ላይ ያለን ዜጎች ሆነን ሀገራችን እንድትለወጥ እንድትለማ የምንፈልግ ወጣቶች፣ ስራ የምንፈልግ ወጣቶች በሙሉ መሳተፍ መቻል አለብን። እዚህ ላይ ግን ቢሮክራሲው በጣም ትልቅ እንቅፋት ሆኖ ይነሳል። በወጣቱ በኩል መስራት ይፈልጋል፣ ግን ደግሞ ያለው የመንግስት ቢሮክራሲ ደግሞ ምን ያህል ገፊ እንደሆነ በተለያየ መልኩ ሲነሳ ይስተዋላል። ወጣቱን የሚያቅፍ ወደ ስራ እንዲገባ በቀላሉ ከማስገባት አንጻር ችግር የሚስተዋልበት ነው። ስለዚህ ይሄ መዘመን አለበት። ወጣቱ በቀላሉ መጥቶ ስራ መጀመር የሚችልበት፣ ወጣቱ ጋር ያለው ገንዘብ አይደለም፣ በነገራችን ላይ ጉልበት ነው። መስራት የሚችል አቅም ጉልበት ነው ያለው፣ ገንዘብ የለም። ስለዚህ ለ startup ሊሆን የሚችል ነገር መንግስት የሚያቀርባቸውን ነገሮች በቀላሉ ወጣቱ ጋር ደርሶ ወጣቱ ወደ ስራ ገብቶ ትንሿን ነገር ወደ ትልቅ ነገር አብዝቶ መቀየር የሚችልበት ነገር መፈጠር መቻል አለበት። አሁን ወጣቱ የሚያነሳው አንዱ ይሄ ነው። ስለዚህ መንግስት ይህንን ከዚህ አንጻር አመራሩን መገምገም አለበት፣ አሰራሩን ማዘመን አለበት። Technologically ነገሮች መስተካከል መቻል አለባቸው። ወጣቱ እንዲሰራ ማድረግ መቻል አለብን። ግን የአስተሳሰብ ጉዳይ ግን በጣም መሰረታዊ ጉዳይ ነው። በመድረኮቹም ላይ ሲነሳ የነበረው ነገር አስተሳሰብ ነው። የምናስበው ነገር መቀየር መቻል አለበት። በተረጂነትና በጠባቂነት መንፈስ ጎጇችንን ለመምራት የምንነሳ ከሆነ ጎጇችን በዘላቂነት ከተረጂነት መንፈስ ሊወጣ አይችልም። በዘላቂነት ደግሞ ጥገኝነት እንደ ሀገር ዋጋ አስከፍሎናል። በነጻነት ትግል ውስጥ ያልተበገረች ሀገር እጇን ለልመና እንድትዘረጋ ያደረጋት ነገር አንዱ ጎጇችንን በተረጂነት ላይ መቀለሳችን ነው። ስለዚህ ይሄ መስተካከል መቻል አለበት። የሚረዳው ሰውም መለየት መቻል አለበት። አሁን አንዱ በውይይቶች ላይ ከተነሳ ነገር አንዱ ማን ነው የሚረዳው? ማን ነው መረዳት ያለበት? ጉልበት ያለው ሰው፣ መስራት የሚችል ሰው ለምን ይረዳል? መረዳትስ ካለበት በምን አይነት አግባብ ነው መረዳት ያለበት? እስከ መቼ ነው መረዳት ያለበት? አንድ ሰው በዘላቂነትስ መረዳት አለበት? ለዘላቂነት እስከ መጨረሻው መረዳት መቻል የለበትም። ከተረጂነት የሚወጣበት አሰራር ተዘርግቶለት በአጭር ጊዜ ውስጥ ራሱን ችሎ ከጠባቂነት ወደ ሰጪነት መሸጋገር መቻል አለበት። ለሀገራችን የምንሰጥ መሆን መቻል አለብን። የምንጠብቅ ብቻ መሆን የለብንም። ስለዚህ እዚህ ላይ መግባባት አለበት። አመራሩ እዚህ ላይ ምናልባት በውይይት ተወያዮችም ሲነሳ የነበረው ነገር ምንድን ነው? በርከት ያለ እርዳታን በማምጣት የ symbol የሆኑ ተረጂዎችን በማስቀመጥ ያንን ለእርዳታ የሚመጡ ቁሳቁሶችን ለግል ሀብት ማካበቻ የማድረግ አዝማሚያዎች በስፋት ይታያሉ የሚል ነገር ህብረተሰቡ ያነሳል። ትክክለኛው ተረጂ አይደለም እየተረዳ ያለው፣ ቁጥሩም ትክክል አይደለም። በነገሮች ላይ ከ10 ሚሊዮን በላይ ህዝብ እንደ ሀገር አሁን ላይ እርዳታ ጠባቂ ነው። ይሄ ቁጥር ትክክለኛ ቁጥር ነው ወይ የሚለውን ነገር መንግስት ለማጥራት ዝግጁ ነኝ ብሏል። ስለዚህ መጥራት መቻል አለበት። ትክክለኛው ተረጂ ትክክለኛው እርዳታ ሊደርሰው ይገባል። ግን ደግሞ በተገደበ ጊዜ ውስጥ በግልጽ በሚመላከት ስትራቴጂ በዚህ አይነት ጊዜ ውስጥ ይሄንን አካባቢ ያለውን ተረጂ ለማውጣት እንሰራለን። አመራሩ መገምገም ያለበት ቀበሌ ውስጥ ያለውን የተረጂ ቁጥር ምን ያህል ቀንሷል፣ ምን ያህሉን አሸጋግሯል በሚል መሆን መቻል አለበት። ያኔ በስራ መተርጎም የሚችል ነገር እና ያሰብነውንም እንደ ሀገር ማሳካት እንችላለን።
መልካም በረከት፣ እንዳነሳው በአመለካከት ደረጃ ከሁላችንም ነው የሚጀምረው አይደለም? ድህነትን የመጥላት፣ ተረጂነትን ያለመቀበል፣ ከደሞ እኮ ከመቀበል መስጠት ይሻላል አይደለም? ብዙ ነገር ስትቀበል አብሮ የሚመጣ ዕዳ፣ አብሮ የሚመጣ ኃላፊነት፣ አብሮ የሚመጣ ጭንቀት በጣም ብዙ ነው ያለው እንደ ሀገርም እንደ ግለሰብም ስለሆነ ከግለሰብ ደረጃ ጀምሮ የምናመጣው የአመለካከት ለውጥ ድምር ነው ሀገርን የሚሰራው። የሀገርም አመለካከት በዛ ነው አይደለ? ከግለሰብ ደረጃ በሀገራችን የተረጂዎች ቁጥር ከፍተኛ ነው። ሀገራችንም ከበጀት ጨምሮ እርዳታን ወይም ከውጭ የሚገኙ ጥቅሞችን መሰረት ያደረገ ስለሆነ ይሄ ከታች እስከ ላይ ድረስ የሚሄድ ሀገራዊ ችግራችን ነው ብዬ አስባለሁኝና ወደ አዋሳ ወደ ወንድማገኝ ልመለስና መንግስት ድህነትን ለመቀነስ እንግዲህ በግለሰብ ደረጃ የሚሰሩ ስራዎች ይኖራሉ። ማህበረሰቡ የራሱ ኃላፊነት አለበት። የመንግስት አካላት ደግሞ መድረኩን ሲመሩ የነበሩ መንግስት ምን እየሰራ ነው የሚል ሀሳቦችን አቀረቡ። በተለይ ድህነትን ለመቀነስ አሁን ያለው መንግስት ምን አይነት ስራዎችን እየሰራ ነው የሚል ሀሳብ ተነሳ። ወንዴ ወደ አንተ ልምጣ።
እሺ፣ አመሰግናለሁ። መንግስት ያው ድህነትን ለመቀነስ አሁን ላይ የተለያዩ initiative ኦችንም ቀርጾ ተግባራዊ ያደረገ መሆኑም ተነስቷል። እንደ በጋ መስኖ ስንዴ ልማት፣ እንደ ሌማት ትሩፋት የመሳሰሉ ያሉንም ማዕድናትም ጥቅም ላይ ለመዋል ህዝብን በማስተባበር በማቀናጀት ወደ ልማትና ሀብት ወደ ጥሪት ለማፍራት ለመቀየር መንግስት ያው ከፍተኛ ጥረት እያደረገ መሆኑ ከመድረኩ ላይ በተጨባጭ ተነስቷል። እነዚህም በተለይ በአካባቢ ባየነው ጉብኝት ላይም በተለይ የሌማት ትሩፋት ስራዎች፣ የበጋ መስኖ ልማት ስራዎች፣ አረንጓዴ አሻራ ልማት ስራዎች በተለይ ማህበረሰቡን የኢኮኖሚ ምንጭ፣ ቋሚ የኢኮኖሚ ምንጭ በመሆን ተጠቃሚ እያደረጉ መሆኑ በተጨባጭ አሳይቷል። ሀብት ያፈሩም ወጣቶች አይተናል። ይህንንም ልምድ ተመክሮ በመውሰድ በተለያዩ አካባቢዎች ለማስፋት ጥረት ማድረግ እንደሚገባም በአመራሮቹ በተጨባጭ ልምዱንም ቀምረው እንደሚሄዱም ሲናገሩ ነበር። በአጠቃላይ የመንግስት የልማት ግቦችንም በተለይ የተረጅነትን ለመቀነስ የሴፍቲኔት ፕሮግራሞችን ከልማት የልማት ግቦች ጋር በማስተሳሰር በማቀናጀት ሀብት በማፍራት ጥሪት በማፍራት በአጭር ጊዜ ውስጥ ከተረጅነት እንዲላቀቁ ትኩረት ሰጥቷል። በቀጣይ 2 ዓመታትም በቤተሰብ ደረጃ የምግብ ዋስትና ለማረጋገጥ አቅጣጫ ተይዞ በተለይ የችግሩን ቁልፍ ሁኔታ ተንፈናኝት በማስወገድ ሙሉ ለሙሉ ህዝቡን በማንቀሳቀስ ወደ ከዕዳ ወደ ምንዳ ከትውልድ ወደ ትውልድ እንዳይሻገር ይህ ችግር የመንግስት አቅጣጫ መሆኑም ተመላክቷል።
መልካም፣ ወደ አንተ ወደ ግል ምልከታ ልምጣና ወንድማገኝ፣ እንግዲህ ይሄ አጀንዳ በተለይ ሀገራችን አሁን ካለችበት ሁኔታ አንጻር ምን ያህል አስፈላጊ ነው ብለህ ታስባለህ? የድህነትን ታሪካችንን ለመቀየር በአመለካከት ደረጃ ምን አይነት ለውጦች ማምጣት አለብን ብለህ ታስባለህ? የግል ምልከታን አካፍለን።
እሺ፣ አመሰግናለሁ። የመንግስት አቅጣጫ ያው ትክክለኛው ችግር ነቅሶ ያወጣ ነው ማለት ይቻላል። ተረጅነትና ልመና ባለበት ሁኔታ የሀገር ክብር አይታሰብም። በተለይ እንደ ኢትዮጵያ ያሉ ሀገራት ያሏት የተፈጥሮ ጸጋዎች ሰፊ ናቸው። የውሃ ሀብት አለን፣ የሰው ሀብት አለ፣ ለም መሬት አለ፣ ውሃም አለ፣ የማዕድን ሀብቶችም አሉና እነዚህን ሙሉ ለሙሉ መጠቀም ከቻለን አይደለም ተረጅነትን ታሪክ ማድረግ ይቻላል። የተለያዩ ሀገራት ጦርነት ውስጥ በገባ ቁጥር እኛ ምንቸገር ከሆነ፣ ኢኮኖሚያችን የሚላሽ ከሆነ የሀገር ልዑልና ለማስከበርም አዳጋች ነው የሚሆነውና አሁን የተያዘው አቅጣጫ ህዝቡም በሚያሳየው commitment መሰረት ሙሉ ለሙሉ ወደ ልማት ከተገባ በአጭር ጊዜ ውስጥ ለውጥ ማምጣት እንደሚቻል ጥሩ አጀንዳ ነው ብዬ ነው የማስበው።
መልካም፣ አመሰግናለሁ ወንድማገኝ። ወደዚህ ወደ እናንተ ልመለስና ንብረቴ፣ የአጀንዳውን አስፈላጊነት በተለይ ከማህበረሰባችን እንደዚሁም መንግስታችንም ካለብን የኢኮኖሚ ጫና፣ ካለብን የኢኮኖሚያዊ ድህነት አንጻር፣ ካለብን ተረጅነት አንጻር የአመለካከት ለውጥ ማምጣትና ይሄ ንቅናቄ መደረጉን እንዴት ተመለከትከው? ምን ያህል ወሳኝ ነው ብለህ ታስባለህ?
የአመለካከት የመቀየር ስራ የአንድ ቀን ስራ አይደለም። እንግዲህ ላለፉት ዓመታት የመጣንበት ችግራችን ነው ብለናል። በመንግስትም በአንድ ቀን እንዲህ በተለያዩ ሀገሪቱ ስብሰባ ስላደረገ ብቻ የተረጅነት እንትኑን መቅረፍ አይቻልም። ይሄ ቀጣይነት ስራ እንደሚፈልግ በየመድረኮቹ ላይም ሲነሳ ነበር። ነገር ግን እንዲሁ ዝም ብለሽ ተረጅነትን ለማንም ሄደሽ ስትነግሪው ተረዳ ስትዩ ያለው እንትን ኢትዮጵያ ውስጥ ያን ያህል እንትን አይደለም። ቀደም ብለን ስናነሳቸው የነበሩ የተረጂዎች ቁጥርም ያው ያለው የተፈጥሮ ሁኔታ ያለው ችግር አስቸግሯቸው እርዳታ ውስጥ የገቡ እንጂ እንደ ማህበረሰብ ከመረዳት ይልቅ መርዳትን የሚመርጥ በርካታ እንትን አለ። ትንሽዬ የአመለካከት ቅየራ ማድረግ ደግሞ ያንን ሙሉ በሙሉ ወደ ማምጣት ይቻላል። ነገር ግን አሁን በርካታ ስራዎች እንደሚቀሩን ያሳያል። በመድረኩ ላይም ሲነሳ የነበረው ሀሳብ ይሄ ነው። መንግስት ከተረጅነት አስተሳሰብ እንውጣ ሲል ይፋ ያደረጋቸው ኢኒሼቲቮች አሉ። መግቢያ ላይ ስጠቅሳቸው ነበር። ወንድማገኝም ከሐዋሳ ሲያነሳቸው ነበር። የሌማት ትሩፋት አንዱ አለ። በቀላሉ ማንም ባለችው ጠባብ መሬት ውስጥ መስራት የሚችለው ይህንን ሞክረው የሚል አንድ እንትን ነው የመጣው። ሌላው አረንጓዴ አሻራ ነው። አረንጓዴ አሻራ ችግኝ መትከል ብቻ አይደለም፣ ወደ ኢኮኖሚ መቀየር፣ ወደ ገቢ መቀየር። አረንጓዴ አሻራን ስናመጣ አሁን አንድ ችግኝ ተክለሽ መሄድ ሳይሆን ነገ ከዛ ችግኝ ኢኮኖሚ ጠቀሜታ የምታገኝባቸውን ችግኞች መትከል፣ መንከባከብ፣ ያንን የኢኮኖሚሽ አንድ አካል የገቢሽ ምንጭ ማድረግ ይገባል። ከተረጅነት የምንወጣው ደግሞ እንደነዚህ አይነት ነገሮች ስንሰራ ነው የሚል አንድ መጥቷል። ሁለተኛው ኢትዮጵያ ታምርት ንቅናቄ ነው። ኢትዮጵያ ታምርት ንቅናቄ ትልቅ መሰረቱ በከፍተኛ የአምራች ኢንዱስትሪ ይሁን እንጂ ሁሉም በየሰፈሩ በየጎረቤቱ ያሉ የማምረት ትርፍ የማምረት አርሶ የማምረትንም ነግዶ የማምረትንም ሁኔታ ማበረታታት የሚለውን ነው። ይህንን እስከታች ድረስ መተግበር አለብን የሚል ሀሳብ ነው የመጣው። ዝም ብሎ ከተረጅነት አስተሳሰብ እንዴት እንውጣ ሲባል በእነዚህ ማዕቀፍ ውስጥ ነው። ሌላኛው የቱሪዝም መስክ ነው። አሁን ቱሪዝም የሀገሪቱ ዋነኛ የኢኮኖሚ ምንጭ እየሆነ መጥቷል። ነገር ግን በቀላሉ በርካታ ሰዎችን ተጠቃሚ የምታደርግበት ነው። ለምሳሌ አንድን አካባቢ ለምሳሌ ላሊበላን ብናነሳ ላሊበላን የሚጎበኝ ሰው ላሊበላን አይቶ አይመጣም። እዛ አካባቢ ያሉ ሰዎች ተጠቃሚ ያደርጋል። በትልቁ የአየር መንገዱን ተጠቃሚ ያደርጋል። እዛ አካባቢ ቡና ምናምን ሸጠው ሰዎች የከተሞችን እንትን አሳይተው የሚሄዱ ሰዎች ተጠቃሚ ይሆናሉ። እነዛን ማልማት በዛ ውስጥ ነው ድህነትን እየቀረፍን የምንሄደው። ሌላው የስራ እድል ፈጠራ ዘርፍ ነው። ስራ እድል ፈጠራ ቅድም ስራ መምረጥ ምናምን ብለን በርካታ ነገር አንስተናል። ከዛ አስተሳሰብ እንውጣ። ነገር ግን እንዲህ አይነት አስተሳሰቦች በትልቁ የሚቀረፉ አይደሉም። በርካታ ተከታታይ ስራ ይጠብቃቸዋል። እንግዲህ ሲጠቃለል አጠቃላይ ከተረጅነት አስተሳሰብ እንውጣ ሲባል ችግርን በራስ አቅም የመፍታት ነው። ትልቁ ነገር አሁን ችግር ሲገጥምሽ ከውጭ አካል እንጠብቃለን። እንደ ሀገር ከውጭ እርዳታ እንፈልጋለን። እንደ ግለሰብ ደግሞ ከጓደኛ፣ ከጎረቤት፣ ከመንግስት እርዳታ እንፈልጋለን። ነገር ግን ያኛው እንትን መቀነስ አለበት የሚል ነበር የመድረኩ ትልቁ ዓላማ። ችግር ሲገጥምሽ ፈጣሪ መሆን አለብሽ። አብዛኞቹ ሀገራት አሁን በልጽገው የቴክኖሎጂ ባለቤት የሆኑ ችግር ባመጣው ያንን ችግር ለመፍታት የፈጠሯቸው ቴክኖሎጂዎች ናቸው አሁን በዓለም ላይ ተጽዕኖ ፈጣሪ ያደረጓቸው። ኢትዮጵያ ውስጥም በትንሹም ቢሆን እንደዚህ አይነት ባህላት መለመድ አለባቸው። ችግር ሲገጥምሽ ችግር ሌላ ሰው እንዲፈታልሽ ከመጠበቅ ይልቅ ለችግሩ መፍትሄና መላ መዘየድ አንዱ ከተረጅነት የምንወጣበት አስተሳሰብና ወጣቶቻችን ሰዎች በሙሉ ያንን አስተሳሰብ ማጎልበት ይገባቸዋል። የእነዚህ መድረኮችም ጥቅል ዓላማ ሲጠቃለል ከተረጅነት የምንወጣው ችግሮቻችንን በራስ አቅም መፍታት እንችላለን የሚል አስተሳሰብ ስንገነባ ነው። ይህን ደግሞ ዛሬ መጀመር አለብን በሚል ነበር ሲነሳ የነበረው።
ንብረቴ፣ በጣም ቆንጆ ሀሳብ አንስተሃል። ችግርን በራስ የመፍታት፣ ችግር ሲያጋጥመን ያንን challenge፣ ያንን የገጠመንን ነገር በራስ ለመወጣት የምናደርገው ጥረት ነው እንደ ግለሰብ አይደለ? ብዙ የራሳችንን ችግር ፈተን ከዛ ቀና ብለን እንድንሄድ፣ በራሳችን የምንተማመን፣ በራሳችን የማንንም እርዳታ ማንፈልግ ሰዎች ስንሆን፣ በዛው ልክ ደግሞ ነጻነታችንን ያወጅን፣ በራሳችንን የምንተማመን፣ ቀና ብለን የምንሄድ ሰዎች የምንሆነው። በዚህ ላይ እንግዲህ አሁን የሚያድጉ ታዳጊ ልጆች የሚያድጉበትን መንገድ ማየት ተገቢ ነው ብዬ አስባለሁኝ። እንደዚህ አይነት መድረኮች already የበቁ፣ ያደጉ፣ ኃላፊነት መውሰድ ለሚችሉ ሰዎች ነው። በቀጣይ ግን የሚመጡ ትውልዶች ደግሞ አንተ ባነሳው ሀሳብ ተቀርጸው ማደግ አለባቸው ብዬ አስባለሁ። አሁን በተለይ በከተሞች አካባቢ ወላጆች ለልጅ በቃ ያለውን ሁሉንም ኃላፊነት ወላጅ ይወጣውና ልጆች ምንም አይነት effort አያደርጉም። ምንም ከትምህርት ቤታቸው ጀምሮ አሁን homework ም ወላጅ ቁጭ ብሎ በቃ አንድ ሲደመር አንድ ብሎ ደምሮ የሚያሰራበት ሁኔታ ነው ያለ ነው። ምንም አይነት እንቅስቃሴ አያደርጉ። ምንም አይነት challenge ሁሉንም ነገር ወላጅ ጠቅሎ ይወስደውና ልጆቹ ከፍ ሲሉ ነገ ሁሉም ነገር የሚፈሩ፣ የሆነ ችግር ሲገጥማቸው ከኋላ ሰው የሚጠብቁ፣ ከፍ ሲሉም ደግሞ ከመንግስትም ከተለያዩ አካላት እርዳታ ጠባቂ አይነት ትውልድ ይፈጠራልና በዚህ ላይ የሚመለከታቸው የትምህርት አካላትም ወላጆችም ኃላፊነት ሊወስዱ ይገባል ብዬ አስባለሁኝ።
እንዲያውም የትምህርት ጉዳይ ካነሳሽ እኔ በነበርኩበት ቦንጋ የውይይት መድረክ ላይ አንድ አባት በቁጭት ሲያነሱ የነበረው የትምህርት ስርዓታችን ወረቀት ላይ ያተኮረ ነው፣ በ forged የሚተማመን ማህበረሰብ እያመጣን ነው። የትምህርት ማስረጃ ገዝቶ የመንግስት መዋቅርን የሚመራ ማህበረሰብ ተፈጥሯል። ይሄ ደግሞ ያወረሰን ድህነትን ነው። እዚህ ላይ መንግስት በጥብቅ ሊሰራ ይገባል። የትምህርት ስርዓታችን ፈጣሪ ሊሆን ይገባዋል። የሚፈጥሩ እጆችን ሊያወጣ ይችላል። የሚፈጥሩ ጭንቅላቶችን ሊያወጣ ይገባል። አሁን ግን ወረቀት ነው እያተመልን እያመረተልን ያለው የሚል በደንብ ሲያነሱ ነበር። እንደውም ዜናችን ላይ ስናስተላልፋቸው ነበረ በስፋት።
መልካም፣ ወደ አንተ ልምጣና በረከት፣ እንደ መጨረሻ ሀሳባችን እንግዲህ መንግስት በተደጋጋሚ የሚያነሳው በተለይ በቅርብ ጊዜ የተቀረጸ ፕሮግራም አለ፣ የሌማት ትሩፋት የሚል ፕሮግራም በጣም ትልቅ መፍትሄ ነው ብዬ አስባለሁ። በተለይ ትንንሽ ቅጥር ግቢ ያላቸው መኖሪያ አካባቢያቸው ላይ ከዶሮ ጀምሮ የተለያዩ ምርቶችን በማምረት ቢያንስ የቤተሰቡን የምግብ ወጪ በመቻል ከችግር የመውጣት ባህል ይሄ በጣም ሊለመድ የሚገባውና ሊበረታታ የሚገባው ነው ብዬ አስባለሁ። ግን ሁሉም ነገር ደግሞ ከመንግስት የሚመጡ አማራጭ ሀሳቦችን፣ ምክረ ሀሳቦችን ደግሞ ከፖለቲካ ጋር ማያያዝ፣ እንደው መንግስት ያመጣውን ሀሳብ ተቀብለህም በዛ ስትሳተፍም ለመንግስት የሰራ አድርጎ የማየት ነገር አለና በተለይ የሌማት ትሩፋትን እኔ በግሌ በጣም የምወደውና ውጤት ቢያመጣልን ሀገራችንን ሊቀይር ይችላል ብዬ ማምንበት ስለሆነ በዚህ ላይ ምን ትላለህ? እንዴት ነው ማህበረሰባችን ይህንን ጉዳይ ሊተገብር የሚገባው እንደ ቁልፍ መፍትሄ የሆነውን በምክክሮቹ ላይ ስለቀረበ?
አዎ፣ እንግዲህ መንግስት የተለያዩ initiative ኦችን በተለያዩ ጊዜያቶች እየቀረጸ ለጊዜያዊ መፍትሄ ብቻ ሳይሆን ዘለቄታዊ የሆነ መፍትሄ የመውጫ ድልድይና መሰላል ሊሆን በሚችል መልኩ እየዘረጋ ነው ያለው። እነዚህ ነገሮች በጣም መሰረታዊ፣ የሌማት ትሩፋትን ስታነሺ 2 ዓመት አካባቢ እየሆነ ነው። በእነዚህ 2 ዓመታት ውስጥ ከዶሮ አንጻር ስታይ፣ ከእንቁላል አንጻር ስታይ፣ እየመጣ ያለውን በገበያ ውስጥ እንኳን እየተመለከትን ያለውን ነገር ስታይ በጣም ይበል የሚያሰኝ ውጤቶችን በጥቂት ጊዜያቶች ውስጥ እየተመለከትን ያለ ነው። ይሄንን ነገር ማስፋት ብንችል፣ ለምሳሌ በዚህ ውስጥ በርካታ ወጣቶች ተጠቃሚ እየሆኑ ነው። ዶሮ የአንድ ቀን ጫጩት ወስዶ በማራባት፣ በማሳደግ፣ በመሸጥ፣ እንቁላል እንዲሁ በመሸጥ በጣም በርካቶች የስራ እድል ተፈጥሯል። ከነሱ አልፈው በርካቶችን ቀጥረው ወደ ማስተዳደር ጭምር የተሸጋገሩበትን ነገር እየተመለከትን ነው። ስለዚህ ውጤት ማምጣት ይችላል ማለት ነው። ማቀድ እንችላለን። የምናቅደውን ነገር ማሳካት እንደምንችል ማሳያ የሚሆኑ ፍሬ ነገሮች እየተመለከትን ነው። የከተማ ግብርናን ማንሳት ትችላለሽ። እነዚህ ነገሮች መሬት የለኝም፣ ሰፊ ቦታ የለኝም ብለሽ ልትታያቸው የምትችይ ጉዳዮች አይደሉም። በአነስተኛ ቦታዎች ላይ በአነስተኛ ቁጥር ጀምረሽ ራስሽ እያሰፋሽውና ትርፉም የዛን ያህል ጠቃሚ የሆነ በአጭር ጊዜ ውጤት ልታገኝበት የምትችያቸው አይነት ነገሮች ናቸው። የበጋ ስንዴን መመልከት ትችያለሽ። በአጭር ዓመታት ውስጥ ምን አይነት ውጤት እያመጣ እንዳለ መመልከት ትችያለሽ። ከውጭ የምናስገባውን ስንዴ ሙሉ ለሙሉ አቁመን ወደ ውጭ መላክ ወደምንችልበት አቅም በአጠረ ጊዜ ውስጥ ማምጣት ችለናል። ስለዚህ ሀብቱ አለ ማለት ነው። ስለዚህ እዚህ ሀብት ላይ ተግባብተን መስራት አለብን። ይሄ ጉዳይ ከመንግስትን ከሚመራው ፓርቲ ጋር መያያዝ የለበትም። ይሄ መያያዝ ያለበት ከእያንዳንዳችን ጉሮሮ ነው፣ ከእያንዳንዳችን ቤት፣ ከእያንዳንዳችን ሌማት አንጻር ነው መያያዝ ያለበት። እያንዳንዳችን እኮ የኑሮ ውድነት እየፈተነን ነው ያለው፣ እየተቸገርንበት ነው ያለው። ስለዚህ የኑሮ ውድነትን ደግሞ የምንፈታበት አንዱ አማራጭ ምርት መብዛት መቻል አለበት። ምርት ካልበዛ የምትገዢው ነገር ባጠረ ቁጥር ገዢው ሲበዛ ዋጋው እየተወደደ ይሄዳል። ስለዚህ ያንን መቅረፊያ መንገድ አንዱ ምርት ስለሆነ ማለት። ሌላው ምናልባት ይህንን ነገር ስናነሳ መንግስት ይህንን ሀሳብ ሲያመጣ እጅ ጠምዛዦች ምን ያህል ጫና እያሳደሩ እንደሆነም ጭምር በዛው መገንዘብ መቻል አለብን። ምን ያህል አጀንዳ ለመስጠት የሚራኮቱ አካላት ኃይሎች እንዳሉ መገንዘብ መቻል አለብን። እነዚህ ኃይሎችን ተዉ በቃችሁ በሚል አማርኛ ብቻ ልናስቆማቸው አንችልም። የእናንተን እርዳታ አንፈልግም ወደምንልበት አቅም መድረስ የምንችለው ሰርተን መለወጥ ስንችል ነው። ያንን ፍላጎታችንን በእጃችን ማሟላት ስንችል ነው። ወደዛ ደረጃ ለመምጣት ደግሞ በሚገርምሽ ሁኔታ ከሰሞኑ የአደጋ ስጋት አመራር ኮሚሽን የሆኑት አምባሳደር ሲያነሱ በቀላሉ 20 ሚሊዮን ኩንታል ምርት ማምረት ከቻለን ከውጭ በተለያዩ እርዳታ ድርጅቶች የሚገቡ እርዳታዎችን ማቆም እንችላለን አሉ። በጣም ቀላሉ ነገር ነው። በጣም ትንሹ ነገር ነው። ይህንን ማሳካት እንችላለን። ምክንያቱም ቅድም እንዳልኩሽ ከ38 ሚሊዮን በላይ መሬት ሊታረስ የሚችል መሬት አለን። ያንን ማረስም የሚችል አቅም አለ። ቴክኖሎጂውን ማምጣት፣ ሰው ማስተባበር ብቻ ነው የሚጠበቅብን። ግን እዚህ ጉዳይ ላይ እያንዳንዱን ነገር ፖለቲካ ማድረግ የለብንም። እያንዳንዱን ነገር ከሀገራችን ጥቅም ከሉዓላዊነታችን ጋር ማያያዝ አለብን። ምክንያቱም ተረጅነት ነፃነትን የሚገፍ ሉዓላዊነትን የሚጋፋ ጉዳይ ነው። ክብረ ነክ ነገር ነው። ስለዚህ ይህንን ነገር ማስተማር መቻል አለብን። እዚህ ጉዳይ ላይ ምናልባት እኔ የሃይማኖት ተቋማት ማስተማር መቻል አለባቸው። በእነሱ ስር ያለው ማህበረሰብ ማወቅ መቻል አለበት። በእርዳታ በሚገኝ ነገር ጎጆውን መቀለስ የለበትም። መተማመን መቻል የለበትም። እነዛን ጉዳዮች በእጆቹ እየደከመ ለሌሎች የሚያካፍለው ነገር እንዲኖረው የሃይማኖት ተቋማት ተሰሚነትም ስላላቸው ማስተማር መቻል አለባቸው። በትምህርት ስርዓታችን ውስጥ ልናካትት ይገባል ክብረ ነክ መሆኑን። ሰዎች ክብራቸውን ጠብቀው ቀና ብለው አንገታቸውን ቀና አድርገው መራመድ የሚችሉት በራሳቸው እጅ መድከም በሚደክሙበት በሚያገኙት የላባቸው ውጤት መሆኑን ማስተማር መቻል አለብን። ይሄ ነገር የሚገርምሽ ሌብነትን ይቀንሳል። ሰው ክብሩን ጠብቆ ለመንቀሳቀስ የሚፈልግ ከሆነ ለሌብነት ለመስረቅ አይሯሯጥም ማለት ነው። ሌብነትን የሚጠየፍ ትውልድ ትፈጥሪያለሽ ማለት ነው በተዘዋዋሪ። ስለዚህ ጠቀሜታው በጣም ብዙ ነው። ማህበረሰባችንን ከፍ ያለ የስነ ልቦና ልዕልና ላይ እናደርሰዋል። ስለዚህ የምናስበውን ባለፉት ዓመታት ያመጣናቸውን በአፍሪካ ደረጃ አምስተኛውን ግዙፍ ኢኮኖሚ መገንባት የቻልንበት፣ በምስራቅ አፍሪካ ተገዳዳሪ የሆነ ትልቅ ኢኮኖሚ መገንባት የቻልንበትን ነገር በእነዚህ አይነት ዘርፎችም ላይ በመድገም ውጤታማ መሆን እንችላለን የሚል ሀሳብ ነው ያለኝ።
መልካም፣ እንግዲህ በሀገር አቀፍ ደረጃ በተለያዩ ከተሞች በከፍተኛ ንቅናቄ መንግስት ሲያወያይ የነበረው፣ ህዝቡ አስተያየቱን ሲሰጥበት የነበረው ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ ነው ውይይት ሲደረግ የነበረው። እንግዲህ በጣም ትልቅ ሀሳብ ነው። ይሄ ሀሳብ ከግለሰብ ጀምሮ እስከ ሀገር፣ እስከ መንግስት፣ እስከ ትልልቅ ኃላፊዎች ድረስ በዚህ ሀሳብ የተገራ የተቃኘ አመለካከት ስንይዝ ሀገራችንንም ራሳችንም ልንለውጥ የምንችል ስለሆነ በያለንበት ቦታ ተመልካቾቻችንም ሁላችንም ዛሬ ወይንም ከምናነሳቸው አጀንዳዎች መካከል ድህነትን እንዴት መቅረፍ አለብን፣ ተረጂነትን እንዴት መጸየፍ አለብን፣ እንዴት ማህበረሰባችን ከዚህ መውጣት አለብን፣ እንደ ግለሰብ እንደ ቤተሰብም ከዚህ አይነት ነገር እንዴት እንውጣ የሚለውን መነጋገሪያ አመለካከት ለውጥ እናምጣ አይደለም የተባለው። ስለዚህ አጀንዳው መጥቷል፣ አጀንዳው ቀርቧል። ስለዚህ ይህንን ደግሞ በያለንበት አካባቢ ውይይት ብናደርግበት፣ ምክክር ብናደርግበት ለውጥ ልናመጣ እንችላለን ብዬ አስባለሁኝ። ወንድማገኝ ከሐዋሳ ስቱዲዮ የኢዜአ ጋዜጠኛ አብረህን ስለቆየ ሀሳብ ስላካፈልከን አመሰግናለሁኝ። እንደዚሁም ደግሞ በረከት ተካልኝ ከፋና ንብረት የተሆነ ከዚሁ ከኢቢሲ ሀሳባችሁን ስላካፈላችሁን እጅግ በጣም አድርጌ አመሰግናለሁ። እንግዲህ ሌላ ጊዜ እንደምንገናኝ ሙሉ እምነት አለኝ። ተመልካቾችም ከኛ ጋር ስለቆያችሁ ስለተከታተላችሁን በጣም አድርገን እናመሰግናለን። መልካም ሳምንት ይሁንላችሁ።